ቦታ መንጎጃ እንደ ልብ ባችል መራመድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም እንዴት ናችሁ? የሂክማ ወግዲ የ YouTube channel ቤተሰቦች እንደምን አላችሁ? ያው እኔ ወንድማችሁ ካሊድ አፕ ነኝ። ዛሬ በሂክማ ወግዲ YouTube channel እንግዳ ሁኜ መጥቻለሁኝ። ጥያቄ ተጠይቄያለሁ። ጥያቄያችሁን ያው ትርፍ ጀዋል የለኝም፣ በካሜራ በስተጀርባ ሁኜ comment እያነበብኩ የተጠየቁትን ጥያቄ ለመመለስ ዝግጁ ሁኜ መጥቻለሁኝ። ወደ comment፣ ወደ ጥያቄ፣ ወደ መልሱ። እሺ፣ አሁን ወደ ጥያቄው ስናመራ የሪያን እናት አሰላሙ አለይኩም እስኪ ልጠይቅ ብላለይ። አንደኛ ስደት ከመጣ ስንት አመትህ ነው? ስደት ከመጣሁ 10 አመት ጨርሼ ወደ 11 አመት ጀምሬያለሁኝ። ሁለተኛ YouTube ለመክፈት ምን አነሳሳ? ከስደት ምን አተረፍክ? በተረፈ አላህ ይጠብቅህ፣ አሚን። YouTube ለመክፈት ያነሳሳኝ ምክንያት ያው ሰዎቹ ከፍተው አየሁኝ። እኔም ደግሞ ከፍቼ የማውቃቸውን ትምህርት እያስተማርኩኝ ብር ካለውም በዚያው እጠቀማለሁ ብዬ ነው የከፈትኩት። ኢንሻአላህ እስካሁን ያው ምንም ያገኘሁት ጥቅም የለኝም። የማውቀውን ደግሞ ለሰዎች እያሳወቅኩ ነው ኢንሻአላህ። ሌላኛ ጥያቄ በድህን ላይ እንዴት ነህ? እስኪ አንድ ደስ ያለህን አያ ቅራልኝ። ወላሂ ቁርአን አልቀራሁም። ለሶላት ያክል ትንሽ ነው የቀራሁት ማለት ነው። ወደ ሶስተኛ ጥያቄ አለም ወንድም የኔ ጥያቄ ስደት ላይ ሆነ የሴትን ገንዘብ የሚበሉትን ወንድ ምን ትመክራቸዋለህ? አይ አላህ ሂዳያ ይስጣቸው። እናንተም ብር አትስጡ፣ ብራችሁን አትስጧቸው። ለቸገረ ሰው እንደ ብድር አድርጋችሁ አበደር ነው ለቸገረው ሰው ብቻ። ዝም ብላችሁ እናንተ መጀመሪያ ካልሰጣችሁና መቼም ዘለን ከኪሱ የሚገባ ሰው የለም። አንድ ሰው ዘሎ ከኪሱ ገባ ከገባ ያው ዘረፈ ነው የሚባለው አይደል? ወደ ሌላኛው ጥያቄ ደግሞ ሳንት ስል አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንደኛ ጥያቄ ብዙ ጊዜ ወንዶች ሚዲያ ላይ የወጣች ሴት ለትዳር አትሆንም ይላሉ። አንተ ምን ትላለህ? አዎ፣ አንዲት ሴት ልጅ social media ላይ ብዙም ማዘውተር የለባትም። ሴት ልጅ የምትወደደው አይን አፋር ስትሆን፣ ሀያ ሲኖራት፣ ኢማን ሲኖራት፣ በድኗ ላይ ጠንካራ ስትሆን፣ ሶብር ያላት ሴት ናት የምትወደደው። እኔም ለራሴ እንደዚያው ነኝ። Social media ላይ የምትዘል ሴት ያላግባብ ለጊዜው ያው ሰላም እላታለሁኝ እንጂ ለትዳር ትሆነኛለች ብዬ አላስብም እኔም ማለት ነው። ሁለተኛ ጥያቄ ምን አይነት ሴት ትመችሃለች? ኢማን ያላት፣ ሶብር ያላት፣ አህላቋ ያማረ፣ ሁሉ ነገር አላህ ያደላት፣ ብዙም የማትዘል ደበቅ ያለች ሴት ደስ ይለኛል። ሌላኛ ጥያቄ አህለን አህለን እህቴ፣ የኔ ጥያቄ አንዴ የት ነው የምትኖረው? እኔ የምኖረው ሳውዲ አረቢያ ሪያድ ነው የምኖረው። ሁለተኛ ጥያቄ ባለትዳር ነህ ወይስ? አዎ ባለትዳር ነኝ። ደስ ደስ የሚል ወይም አዛኝ ገጠመኝ ካለህ አጫውተን እስኪ። ወላሂ ደስ የሚል አዛኝ ገጠመኝ እስካሁን ይህ ነው ብዬ ለመግለጽ የለኝም። አሳዛኝም ሆነ ደስ የሚል ያው ብዙም ማስታውሰው የለኝም። ሰላም፣ አንድ ከሴቶች ለትዳር ጥያቄ ቀርቦልህ ያውቃል ወይ? አዎ ብዙ ሴቶች ለትዳር ጠይቀውኝ ያውቃሉ። ነገር ግን ሴት ሊጠይቀኝ ሳይሆን እኔ ራሴ ጠይቄ የማገባት ናት ለእኔ የምታስደስተኝ እንጂ እሷ ጠይቃኝ ለማግባት ፈቃደኛ አይደለሁም፣ ደስም አይለኝም። ሁለተኛ ጥያቄ እስከ ስንት ተምረሃል? ትምህርት የተማርኩት እስከ 3 ድረስ ተምሬያለሁ፣ ሶስተኛ ክፍል ማለት ነው።
ወደ ሌላ ጥያቄ። አሰላሙ አለይኩም አህለን ወንድሜ፣ የኔ ጥያቄ አንደኛ የየት አገር ልጅ ነህ? እኔ የራያ ልጅ ነኝ፣ ራያ ቆቦ። ሁለተኛ ስደት ስንት አመትህ ነው? ከስደት ምን አተረፍክ? ያው ስደት መጀመሪያ ተናግሬዋለሁ። 10 አመት ጨርሼ ወደ 11 እየገባሁ ነው። ከስደት ያተረፍኩትኝ ያው ሰርቼ ገንዘብ እያገኘሁ ነው፣ አልሐምዱሊላህ። እንደገና ደግሞ ያልተማርኩትን የማላውቀውን ነገር ብዙ ነገር እንዳሳውቅ አድርጎኛል። ብዙ ነገር አስተምሮኛል። ይህን አትርፌያለሁ በስደት ላይ። ሶስተኛ ጥያቄ ለቤተሰቦችህ ስንተኛ ልጅ ነህ? እኔ የመጀመሪያ ልጅ ነኝ። ለቤተሰብ የመጀመሪያ ልጅ ነኝ። በልጅነትህ ወይም በትምህርት ቤት የማትረሳው ገጠመኝ ካለህ ንገረን። በልጅነቴ ወላሂ በጣም ረባሽ ነበርኩ። በልጅነቴ ትምህርት ቤት ያው በጣም ነበር የምገጥመው። ከትምህርት ትምህርቴን እንዳላጠና ያስደርጉኝ ነበረ። ሰው ተናግሮኝ አልፈራም። ማልቀስ የሚባል ነገር አላቅም። የሰደበኝን የገጠመኝን ሁሉ መግጠም ነው። ከዚያው ሞታታለሁ እንጂ አልመለስም። ይህንን አልረሳም። ትምህርት ቤት ላይ በጣም ተደባዳቢ ነበርኩኝ። ትምህርቴን አላጠናም ነበረ። ይህ ነው ትምህርት ቤት የማረሳው ነገር ማለት ነው። አራተኛ ቁርአን ቀርተሃል ወይ? ወላሂ ቁርአን አልቀራሁም። ብቻ ለሶላት የሚሆን ትንሽ አጫጭር አያ ቀርቻለሁ። አልሐምዱሊላህ። ለወደፊት ደግሞ ያው አሁንም እየቀራሁ ነው በ group። ለወደፊት ኢንሻአላህ ቁርአን ማካተም ያደርገኛል። አምስተኛ ጥያቄ ስለ እናትህ እስኪ አንዳንድ ነገር አጫውተን። እናቴ ምስኪንዬ ናት፣ የዋህ ቢጤ ናት። በጣም ምስኪን ናት እናቴ። ምንም አታውቅም፣ የዋህዬ ናት። በጣም ነው የምወዳት። አለይልኝ በምድር ላይ በዱንያ ላይ አለኝ። ደህና ናት። ተወልጄ እስካሁን እዚህ ደረጃ እስከምደርስ ድረስ አንድ ቀን ይህን አድርግልኝ ብላኝ የማታውቅም፣ አዛኝ የማታውቅም፣ ተገለምጣኝ የማታውቅም። በጣም ምስኪንዬ ናት። ልክ እንደ እህቴም እንደ እናቴም ነው ማለት እናቴም ማለት ነው። እና ይህን ይመስላል ጥያቄያችሁ ነው። ሌላ ጥያቄ አለ። ሌላ ጥያቄ አለ። አሰላሙ አለይኩም። የኔ ጥያቄ ቆንጆ ወንድ ለትዳር አይሆንም ይላሉ፣ አንተ ምን ትላለህ? ካሊድ። እንዴ ማን ነው ያለው? ቆንጆ ሴት ቆንጆ ወንድ፣ ዋናው አህላቁ ነው። ዋናው አህላቁ ነው። የሰው ልጅ ቆንጆ ወንድ ቆንጆ ሴት የሚባል ነገር የለም። ቆንጆ ወንድም ትዳር ይዞ የሚኖር አለ፣ ቆንጆ ሴትም ትዳር ይዛ የምትኖር አለች። ስደት ምን የሚያሳዝንም የሚያስደስትም ገጠመኝ አለህ? ስደት ላይ ያው የሚያስደስትም የሚያሳዝንም እስካሁን ይሄ ነው ብዬ በቅንጭላት ያስቀመጥኩት ነገር የለኝም። አሰላሙ አለይኩም እንዴት ናችሁ? እሺ የኔ ጥያቄ የት ነው? የኔ ጥያቄ የት ነው? አንደኛ ያለኸው የት ነው ያለኸው? ሳውዲ አረቢያ ነው ያለሁት። ሳውዲ አረቢያ ሪያድ። ሁለተኛ ስንት ሴት ጠብሰሃል? አይ ስንት ሴት ያው ጠብሼ አላቅም እስካሁን ተጣብሼ አላቅም። አይናፋር ነኝ፣ መጀናጀን አልችልበትም። ሶስተኛ ስንት አግብተሃል? ዳሽ አራት። አይ አንዲት ብቻ አግብቻለሁ። ሁለት ሶስት አራት እስካሁን አላገባሁም። አንዲት ብቻ አግብቻለሁ። የየት ሀገር ልጅ ነህ? ራያ ቆቦ ነኝ። ሌላ ጥያቄ ደግሞ ከዚህ ረዘም ያለ ጥያቄ አለ። አሰላሙ አለይኩም እንዴት ነው ወንድሜ? የኔ ጥያቄ አንደኛ ምን አይነት ሚስት ያስደስትሃል? ያው ሌላ ተመሳሳይ ጥያቄ ነው የጠየቃችሁኝ። ጥሩ ሴት ኢማን ያላት ሶብር ያላት ብያለሁኝ። ለሚስት ምን አይነት ባል ትሆንላታለህ? በቃ ትዳር ላይ ለእሷ ብዬ ወይም ለኔ ለእሱ ብዬ የሚባል ነገር የለም። ሁሉም ነገር በምክክር ነው፣ በውይይት በመመካከር ነው ሁሉም ነገር ደስ የሚለው ማለት ነው። እሷ የምትፈልገውን እኔ የምፈልገውን ነገር ተመካክረን ሁሉን ነገር እናሟላለን፣ እንቀጥላለን ለወደፊት ማለት ነው። ሁለተኛ ጥያቄ፣ በህይወት ዘመንህ ሀገር ውስጥ ይሁን ሀገር ውጭ ምን አሳዛኝ ነገርና አስደሳች ነገር ገጥሞሃል? ወላሂ አልሐምዱሊላህ ብቻ እዚህ ደረጃ በዱንያ ላይ እዚህ ደረጃ ላይ ሳለሁ ድረስ ደስተኛ ነኝ። አሳዛኝ ነገር ግን አልሐምዱሊላህ እስካሁን ምንም ነገር የሚያሳዝን ነገር ገጥሞኝ አያውቅም። ሶስተኛ፣ ስደትን እንዴት ታየዋለህ? ጉዳት አለው ወይስ ጥቅም? ያው ስደት ላይ ሰርቶ ገንዘብ ማግኘት አለ። ጉዳትም ያው እድሜያችንን በሰው ሀገር እየፈጀብን ነው። እሱ ነው። አራተኛ፣ ሚስት አንተ ወደ ውጭ ሂደህ ከማታውቀው ወንድ ጋር እየተሳሳመች ብትደርስባት ምን ታደርጋለህ? ውይ ይሄ በጣም ከባድ ነው። ከሌላ ወንድ ጋር እሱን እገለዋለሁ ያለምንም ጥርጥር ማለት ነው። በሚስቴ የመጣ በህይወቴ ላይ እንደመጣ ነው። ከደረስኩበት ከያዝኩትኝ ያው መግደል ነው፣ ሌላ አማራጭ ምንም የለም። እገለዋለሁ እገለዋለሁ 100% ማለት ነው። ጥያቄያችን ይመስላል። ኢንሻአላህ በሌላ ፕሮግራም ተመልሰን የምንመጣ ይሆናል። መልካም ቆይታ። ወንድማችሁ ካሊድ አብ ነኝ።